አሁን የምንገኘው በወላይታ ሶዶ ዩኒቨርሲቲ የተማሪዎች የመኖሪያ dorm አካባቢ ነው። እዚህ የተገኘነው ደግሞ ያለ ምክንያት አይደለም። ላለፉት 4 ዓመታት በአብሮነት የኖሩ ወንድማማች የሆኑ ኢትዮጵያውያንን ልናስቃኛችሁ ነው። ከዚህም ባለፈ ደግሞ እዚህ dorm ውስጥ የሚኖሩ ተማሪዎች የተለየ ውጤት ስለማስመዝገባቸው ሰምተናል። ህይወታቸው ምን ይመስላል? የምናስቃኛችሁ ይሆናል። አብራችሁን ቆዩ። እንዴት ናችሁ? ሰላም ነው። ሙሌ እንዴት ነህ? ያዘጋጃችሁልኝ በሶ የለም? በሶ ጨርሳችኋል?
ስሜ ጌትነት ሙሉዬ እባላለሁ። የመጣሁት ከአማራ region ክልል 3 ማለት ነው፣ ምዕራብ ጎጃም ማለት ነው። ያው ወላይታን ሲባል አላውቀውም ባላውቀውም የቤት ልጅ ነኝ ያኔ ምንም አላውቅ ነበር። ደግሞ ብዙም አማርኛም አይችሉም። በቃ አማርኛ ደግሞ እኔ ደግሞ ከአማርኛ ውጭ የምችለው ቋንቋ ሌላ ቋንቋ የለም። ከዛ በጣም ተጨነኩኝና እንደዚህ ፍቅር ይኖራል ብዬ አልጠበኩም ነበረ። ከዚያ ብለን ብለን በቃ አይደል መለማመድ መጣ። ከዚያ ከእነሱን ባህል እንዲያውም የእነሱን እንትን ምንድን ነበር ብለህ የሰጠኝ ስጦታው ነው እሱ ሀዲያ ነው። በቃ የእነሱን ወላጅ አሁን ቋንቋ ራሱ እየለመድኩኝ ነው። ከዚህ በኋላ አለ አይደል ሁለት ወንድም ላይ ሁለት እህት ላይ በእነሱ ላይ አምስቱ ወንድም ስጨምር ሰባት ወንድም ሆነውልኝ ማለት ነው። በቃ እነሱ ወንድሞቼ ናቸው።
ስሜ ሚልኪያስ ሳሙኤል ይባላል። የመጣሁት ከሐዋሳ ነው። ሲዳማ ኖሬ በሆን ኖሮ የሲዳማ ብቻ ነበር ማቆ። አሁን ደግሞ ወደዚህ ሲመጣ የወላይታን share አድርጌ ያለው፣ የካምባታን share አድርጌ ያለው፣ የኦሮሞን share አድርጌ ያለው። ስለዚህ አሁን ከዚህ የሆነ ቦታ ብሄድ፣ ወደ ኦሮሞ ብሄድ ኦሮሞ ውስጥ አንድ brother አስቀምጫለሁ። ስለዚህ brother አለኝ እዛ። ስለዚህ ወደ ኦሮሞ ሲሄድ ደስ ያለኝ ነው የሚሄደው እና ብዙ ነገር share ያደረግኩበት አለ።
እኔ ከኦሮሚያ ክልል ነው የመጣሁት። ከኦሮሚያ ክልል አምቦ ዞን ሜታ ሮቢ ወረዳ ነው። Class አንድ ላይ እንሄዳለን። Library ሁሉም ቦታ በቃ ደስ ብሎኝ በቃ እየኖርኩ ነበር። እስከ ዛሬ ድረስ ተቸግሬም አላቅም። ከእነሱ ጋር በቃ ፈታ ብዬ እየኖርኩ ነው።
አሌ ቡታ እባላለሁ። የመጣሁት ከዚሁ ከወላይታ ነው። ብዙ ነገር እሰማ ነበር። Dorm ላይ አሁን ሄጄ እንዴት እኖራለሁ? ዩኒቨርሲቲ ከገባሁ ልጆች ከሌላ ቦታ የመጡት የሆነ ነገር ቢያደርጉኝስ ብዬ ይፈራ ነበር። ግን እዚህ መጥቼ በታሪክ የሰማሁትን፣ በአፍ የሰማሁትን ትክክለኛ ኢትዮጵያን ያየሁት በዩኒቨርሲቲ ግቢ ውስጥ ነው።
ምናልባት አንተ አሁን የዚህ ከተማ ልጅ ስለሆንኩ ወይ የወላይታ ልጅ ስለሆንኩ የሆነ ነገር ቢቸግረኝ እሄዳለሁ ብለህ አታስብም። እዚሁ ያሉ ልጆችን ነው የምትጠይቀው።
ቤት ሄጄ የሆነ ችግርን እፈታለሁ ብዬ ቤት አልቸኩልም፣ አልደውልም። ለምሳሌ handout ቢጎለኝ የ handout አከፋፍለን አንድ handout ለሁለት አከፋፍለን አንብበን እናውቃለን። አሁን
ስሜ ተስፋውን ለማ ይባላል። ተወልጄ ያደግኩት ከምባታ ጠምባሮ ዞን ጠምባሮ ወረዳ ጎጌቴ በምትባል መንደር ነው። በጣም ደስተኛ ነኝ ከነሱ ጋር። Even እንኳን real life ላይ ያለቀስንባቸው ጊዜያት ነበሩ፣ ኮሮና ጊዜ ተለያይተን። ምክንያቱም even ከዚህ ወጥተን የቤተሰብን ኑሮ መልመድ አልቻልንም። ምክንያቱም ትዝ የሚሉ እነሱ ናቸው። Even እንኳን የሆነ ነገር ካደረገ፣ ጥሩ ነገር ካደረገ thank you አንልም። ምክንያቱም ለራሴ እንዳረኩኝ ነው በቃ።
ስሜ ከፈላላ አልማ ቡቻላ ይባላለሁ። የተወልጄ ያደግኩት ሲዳማ። ስድስታችን እስከ 4 ዓመት አንድ ላይ ነው ያደግነው።
በጣም ሰቃይ dorm እንደሆነ ሰምቻለሁ እና እስቲ ውጤታችሁን እስቲ ንገሩኝ። ያንተ ስንት ነው? 3.6፣ 3.91፣ 3.68፣ እሺ።
3.9።
3.9፣ 3.8። ሙሌ 3.95 አለው አይደለ? ተስፋውን 3.82። ስለዚህ ይሄ dorm በአጠቃላይ ከ3.6 በላይ ያለውን ያስመዘገበውና በጣም ከፍ ያለ ውጤት ነው።
የትምህርት ጥያቄ ሲከብደን ምናምን እርስ በርስ ተጠያይቀን በቃ አንዱ ያወቀውን ሌላ በቃ በቀላሉ እየተረዳደን ነው መጣን።
በቲሸርት ላይ የለበስም። ተመልሰናል። ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ቆይታ ልናደርግ ወደናል። ተጨማሪ መረጃዎች እንዲሰጡን ደግሞ የማህበራዊና የስነ ልቦና ባለሙያ የሆኑትን የትና የጽጌን እዚህ ስቱዲያችን ጋብዘናቸዋል። እንዴት አደሩ?
እግዚአብሔር ይመስገን። እንዴት አደራችሁ?
እናመሰግናለን። በድጋሚ እንደሚታወቀው እንግዲህ ከፍተኛ የትምህርት ተቋማት ከሚሰጧቸው ትምህርት ባሻገር የተለያዩ ከኢትዮጵያ ክፍሎች የተለያዩ ተማሪዎች መገኛ ስፍራ ነውና ይህ መገኛ ስፍራ እንግዲህ አብሮነትን፣ ግንኙነትን ከማጠናከር አኳያ ይህ ስፍራ ጥብቅ ግንኙነትን ማጠናከሪያ ነው ብለን እናስባለን።
አዎ፣ እንግዲህ የዩኒቨርሲቲ ቆይታችን እናንተም ቀድም ብላችሁ ለመጥቀስ እንደሞከራችሁት ከተለያየ አካባቢ የተሰባሰቡ ወጣቶች በአንድ አካባቢ የሚገኙበት ነው። ይሄ ደግሞ ምንድነው፣ የተለያየ የቤተሰብ ሁኔታ አለ፣ ባህል አለ፣ ሃይማኖት አለ፣ አመለካከት አለ። እነዚህን ነገሮች ይዘው መጥተው እንደውም ዩኒቨርሲቲዎች የትንሿ ኢትዮጵያ ነው የምትባለው እና ይህንን የተለያየ diverse የሆነ አመለካከታቸውን ይዘው ገብተው ተወራርሰው ወይም ደግሞ ተከባብረው አንዱ የአንዱን ባህል አስተምሮበት የሚወጣበት ሁኔታ ነው በእኛም በቆይታችን ላይ እንትን ለመመልከት የምንችለው ነገር ማለት ነው። ግን እሱም ሆኖ እነዚህ አይነት ነገሮች እስኪፈጠሩ ድረስ የራሱ የሆነ የሚወስዳቸው ጊዜዎች አሉ። ለምሳሌ አዳዲስ አካባቢ የሚሄድ ሰው ይኖራል። ለምሳሌ ከቀዝቃዛ ቦታ የመጣ ሰው በጣም ሙቀት የሆነ ቦታ አካባቢ ላይ ሲሄድ የሚፈጥርበት የራሱ የሆነ የስነ ልቦናዊ ዝግጅት ማድረግ አለበት። ከማህበራዊ ኑሮ ጋራ ወይም ደግሞ ካለው ሁኔታ ጋራ ራሱን እስኪያዘጋጅ ድረስ ጊዜ ይወስድበታል። ስለዚህ ሁሉም እንደዚህ አይነት የሚሆኑበትን ሲቹዌሽኖችን በጣም በተረጋጋ ሁኔታ ማሳለፍ ካልቻለ ወይም ደግሞ እዛው አብሮት ያለ ሰው መርዳት ካልቻለ ያ ልጅ ደግሞ የባሰ ውጤታማ ከመሆን ውጤታማ የማይሆንባቸው ሁኔታዎች ይፈጠራሉ። ነገር ግን እዛ አካባቢ ያለው ሁኔታ አመቺ መሆን አለበት። ለምሳሌ አሁን ቅድም ቀደም ሲል ወላይታ ዩኒቨርሲቲ ላይ ያየነው የወላይታ ልጅ አለ እዛ አብሯቸው dorm ውስጥ። ያ ከሌላ አካባቢ የመጡት ልጆችን familiar እንዲሆኑ፣ ከአካባቢው ጋር እንዲተዋወቁ ያደረገበት የራሱ የሆነ ሁኔታዎች ይኖራሉ። እኛም በዩኒቨርሲቲ ቆይታችን ላይ፣ እኔ ድሬዳዋ ዩኒቨርሲቲ ነው የተማርኩት። የድሬዳዋ ልጆች ነበሩ እዛ ዩኒቨርሲቲ ውስጥ። እነሱ በጣም ጥሩ orient አድርገውናል። ስለ አካባቢው፣ ስለ ሙቀቱ፣ ስላለው ሁኔታ ጥሩ understanding እንዲኖረን ስለረዱን ውጤታማ ለመሆን በቅተናል ማለት ነው። አብዛኞቻችን የነበርነው dorm ውስጥ የነበርነው ውጤታማ እንድንሆን አድርጎናል። የማይሆኑም ሰዎች ያንን ነገር resist አድርገው እስከ መጨረሻው ድረስ እንዳይቆዩ ደግሞ የሚያደርግበት ሁኔታም ይኖራል እና አብሮን dorm mate ኦቻችን ትልቅ academically ውጤታማ ለመሆን፣ ማህበራዊ ኑሯችንም ውጤታማ እንዲሆን እነዚህ የ dorm mate ኦቻችን በጣም ትልቅ አስተዋጽኦ አለው።
በተለይም እንደዚህ ያሉት የከፍተኛ የትምህርት ተቋማትና ከተለያዩ አካባቢዎች የሚመጡ ልጆች በአንድ ላይ የሚኖሩበት አካባቢ ከመሆኑ አንጻር ምን ያህል የማህበራዊ ክህሎትን ለማዳበር፣ ማህበራዊ ባህሪ እንዲላበሱ ተማሪዎች ለማድረግ ምን ያህል አቅም ይፈጥራሉ ማለት እንችላለን?
በጣም ትልቅ ነገር ነው። ትምህርት ቤት ውስጥ especially dorm ውስጥ ከ1 እስከ 12ኛ ክፍል ስንማር ምናልባት በቤተሰብ ቁጥጥር ውስጥ እንሆናለን ወይም የቤተሰብ እይታዎች ይኖራሉ። ያደግንበት ማህበረሰብ፣ ያሳደገን ማህበረሰብ ውስጥ ስለምንሆን ብዙ ነገሮች ከዛ ቁጥጥር ውጭ አይወጡም። ዩኒቨርሲቲ ግን ስንሄድ ብዙ ነገር በራስ ነው የምንጀምረው፣ በራሳችን ነው የምንጀምረው። አካባቢያችንን በራሳችን መንገድ ነው ልንቃኘው የምንችለው እና ከቤተሰብም ቁጥጥር ውጭ የምንሆንበት፣ በራሳችን ህይወትን የምንጀምርበት ስለሆነ ማህበራዊ መስተጋብራችን በራሳችን መንገድ ነው shape የምናደርገው። ጥሩም ሆነው የሚወጡ ልጆች አሉ። በ same time ደግሞ በጣም ተበላሽተው የሚወጡ ልጆች ይኖራሉ ዩኒቨርሲቲ ውስጥ። ምክንያቱም ማህበራዊ ግንኙነታችን ላይ የራሱ የሆነ effect ስለሚኖረው፣ አስተዋጽኦ ስለሚኖረው ነው እንደዚህ አይነት ነገሮች የመከሰት probability ያቸው በጣም ከፍተኛ የሚሆነው። ስለዚህ ከትምህርት ከ academical እንትኑ ውጪ፣ ከትምህርት ዝግጅት ውጪ፣ ከትምህርታዊ ሁኔታ ውጪ ዩኒቨርሲቲ አብዛኛውም ጊዜ የዚህ የማህበራዊ ግንኙነታችን ላይ ትልቅ የሆነ አስተዋጽኦ አድርጎ የሚሄድ ነው። ምክንያቱም አብረኸው ከምትኖረው ሰው ጋራ የምታደርገው communication፣ dorm ውስጥ ብዙ ነገሮች share ታረጋለህ፣ locker share ታረጋለህ፣ አልጋ share ታረጋለህ። አካባቢ ድምፅ የማይወድ ሰው ይኖራል። እንደ culture ኣችን መብራት አጥፍቶ መተኛት የሚፈልግ ሰው ይኖራል። መብራት አብርቶ ማጥናት የሚፈልግ አለ። ብዙ ነገሮች አሉ እና እነዛን ነገሮች tolerate አድርገን ወይም ደግሞ ተጋግዘን ለመኖር አንዱ የአንዱን interest ማክበር መቻል አለበት። ካልሆነ በአንድ dorm ውስጥ ስምንት ዘጠኝ ሰው ሊኖር ይችላል፣ ስድስት አምስት ሰው ሊኖር ይችላል። እነዚህ ሰዎች ተከባብረው ላይኖሩ ይችላሉ። ወይም ደግሞ ያ ደግሞ ትምህርት ቤት ውስጥ dorm ውስጥ የሚፈጠሩ ጸቦች ደግሞ class ውስጥ ይዘዋቸው ይገባሉ። ስለዚህ ትምህርታቸውን መከታተል ያቅታቸዋል፣ ውጤታማ ሊሆኑ አይችሉም። ነገር ግን ሰላማዊ የሆነ እንደ አንድ ቤተሰብ፣ እንደ አንድ ጓደኛ፣ እንደ አንድ እንትን የምንፈጥራቸው ነገሮች ግን ምንድነው ጥሩ academically ውጤታችን ከፍተኛ እንዲሆን አስተዋጽኦ ይኖራቸዋል። ምክንያቱም መተጋገዙ ይኖራል። አንድ department ከሆንን አብሮ ማጥናት ይኖራል። አንድ department ባንሆንም ደግሞ ለጥናት አመቺ የሆኑ ነገሮች እንደየስሜቶቻችን አንዳንዱ tension box ላይ ከልሎ ማጥናት ይፈልጋል። እኛ ጋር ብዙ ጊዜ ቬንቲሌተር ችግር ነበረ። ማለት ሙቀት ስለሆነ ቬንቲሌተር ይከፈታል። የቬንቲሌተር የማይፈልጉ ልጆች ይኖራሉ እና ይዘጋልን ሚላለ፣ ይከፈት ሚላለ እና ይህንንም ተጋግዞ ለመኖር ማህበራዊ ይሄ አንዱ የማህበራዊ ክህሎታችንን የምናሳድግበት ነው። ምክንያቱም አብሮ ለመኖር የአንዱን ሀሳብ አንዱ ማክበር አለበት። እንደመጣህበት ባህል፣ ለምሳሌ በባህል ከመጣህበት አካባቢ የማይደረግ ነገር እዛ ጋር ቢደረግ የኔ ባህል አይደለም፣ ይሄንን ነገር ማድረግ አለብህ ወይ ይሄ የኔ እምነት ነው፣ አንተ እንደዚህ ማድረግ የለብህም ልንለው አንችልም። ስለዚህ አንዱ ሶላት ሲሰግድ አንዱ እየወጣለት፣ አንዱ መዝሙር ሲከፍት አንዱ እያከበረ፣ እንደዚህ አይነት ነገሮች ነው የምንኖረው። እና
አዎ፣ ይበልጥ መቻቻልን ማደራጀት ይቻላል። ቅድም እንደውም እርስዎ በመግቢያዎት ሲነግሩኝ እንደነበረ በተለይም ደግሞ በዶርም ህይወታችን ውስጥ ስናሳልፍ የነበረው አንዱ የአንዱን ፍላጎት መጠበቅ አለበት። ሰባት ስምንት ሰው አብሮ በሚኖርበት ሰዓት ያ ሰው እንግዲህ የአንዱን ስሜት መጋራት አለበት። እኔም አንዷ ነበርኩኝ በሰዓቱ፣ መብራት ጫጫታ አልወድም ነበርና የነበሩ ተማሪዎች ምን ያክል ይህ ነገር በመቻቻል ሲያሳልፉት እንደነበረ ነው የተመለከትነው። እና ወደ ቀጣዩ ጥያቄያችን ስናልፍ በተለይ team work ወይም ደግሞ አብሮ መስራት የምንለው ባህላችንን የማህበረሰባችን ልምድ ማድረግስ እንዴት ነው የምንችለው?
አዎ፣ እንግዲህ የአንድ ውጤት የጋራ ስራ ውጤት ነው የሚሆነው። ለምሳሌ ልክ እንዳልኩሽ ነው፣ ትምህርት ቤት የምንላከው ደብተርና እስክሪብቶ ተይዞ ብቻ አይደለም የምንሄደው አይደለ? ይሄ የእንትኑ ውጤቱን ለማምጣት እያንዳንዷ ነገር ለምሳሌ infrastructure ኡም ሊሆን ይችላል፣ የአየር ሁኔታው ሊሆን ይችላል፣ የዩኒቨርሲቲዎቹ የሚሰጡት service ም አንዱ ለትምህርት ግብአትን ወይም ደግሞ ለአንድ ለትምህርት ውጤት ማማር እነዚህ ነገሮች የራሳቸው የሆነ አስተዋጽኦ አላቸው። ስለዚህ ከዚህ ከዚህ አንጻር የቡድን ስራ ነው። እያንዳንዱ የምናደርጋቸው ነገሮች አካባቢያችን ላይ የሚፈጥሩት ነገሮች የቡድን ስራዎች ናቸው። በተለይ ደግሞ በአንድ dorm ላይ በአንድ department ያሉ ልጆች ካሉ በጣም ውጤታማ የመሆን ነገር ይኖራል። ለምሳሌ miss የምታደርጋቸው class ኦች ይኖራሉ፣ ወይም ደግሞ አንድ ላይ ክፍል ቁጭ ብለህ እኩል understand ላታደርገው ትችላለህ ትምህርቱን። ስለዚህ አንዱ አንዱን መርዳት ቢችል፣ ዞሮ ዞሮ ግን የምንድነው የትምህርት ስርዓታችን የቡድን ስራን appreciate ማድረግ አለበት። አሁን ብዙ ጊዜ ትምህርት ቤት ውስጥ ምንድን ነው የግል ስራ ይሆንና አንዱ አንዱን ለመብለጥ በተንኮሎች ምናምን ይሄዳሉ፣ ወይም ደግሞ አላስፈላጊ የሆኑ መበላለጦች ላይ እንገባለን። ነገር ግን የትምህርት ስርዓታችን በጋራ የሚያሰራ ከሆነ ትምህርት ቤት ገብቼ ጫራለውኝ፣ ይሄ የስነልቦናዊ ጫና ነው። በተለይ especially የመጀመሪያው የ Christmas season የሚባለው የ freshman እንትኑ ላይ ብዙ ነገሮች ናቸው። ከትምህርቱ ውጪ ማህበራዊ ያለ ስነ ልቦናዊ ጫናዎች አሉ። አካባቢውን እስክትላመድ ድረስ፣ ጎረቤት እንትና አብሮህ ያሉትን ሰዎች ባህሪ እስክታውቅ ድረስ፣ even በስም እንኳን ሳታውቃቸው እኮ አንዳንድ ጊዜ ሴሚስተር ያልቃል። እና እነዚህ አይነት ነገሮች ጊዜ ስለሚወስዱ ትምህርት ስርዓታችንም ይሄኛው የመጀመሪያዎቹን season ኦች especially ተማሪውን understand ማድረግ የሚችልበት፣ በቡድን ተማሪዎችን participate ማድረግ የሚችሉ፣ ከውጤት እነዚህ A+ ምናምን 3 ምናምን የሚሉት በተጨማሪ እነዚህ አይነት ነገሮች appreciate መደረግ አለባቸው፣ ተማሪው ላይ የሚደርሱትን ጫናዎችን ለመቅረፍ ማለት ነው። ስለዚህ ጥሩ ነገር አንዳንድ ጊዜ ዩኒቨርሲቲ ውስጥ እኛ እያለን የ GC ዎች ወይም ደግሞ senior ኦቻችን freshman ኦችን የ welcome ceremony ዎችን ያደርጋሉ። እነሱ ነገሮች በተወሰነ መልኩ helpful ናቸው።
ያግዛሉ፣ ይረዳሉ።
በጣም አካባቢህን እስክትለምድ ድረስ ጓደኞችን ለመተዋወቅ ይረዳሉ። እሱም ሆኖ ግን በጣም ውጤታማ ለመሆን፣ በተለይ especially በትምህርት ዘርፉ ላይ ውጤታማ ለመሆን በ group የሚኖሩ ስራዎችን፣ የ project work ኦችን ቢበዙ ውጤታማ ለመሆን አብሮ የመተጋገዝም ነገር ስለሚኖር ጥሩ ይሆናል ተብሎ ይታሰባል።
እኔ ወላይታ ሶዶ በነበርኩበት ጊዜ ልጆቹ ሲያነሱ የነበረው አንዱ ነገር አንዱ የአንዱን ባህል አያውቅም። አንዱ የየራሳቸው ባህል አላቸው፣ የመጡበት background አላቸው። ግን በሂደት እየቆዩ 4 ዓመቱ ሲቆዩ ግን በቃ እንዳንድ ቃል ተናጋሪ፣ እንዳንድ ልብ መካሪ እስከ መሆን ደርሰዋል። እና መጀመሪያ ስጋታቸው የነበረው አንዱ የአንዱን ቋንቋ አልችልም፣ የአንዱን ባህል አላቅም፣ የመጣበትን ሁኔታ ስለማላቅ በመፈራራት ውስጥ ነበሩ የተወሰነ ጊዜ። ከዛ በኋላ ግን እየተላመዱ ሲሄዱ ውጤታቸውም የሚያሳየው እሱን ነው። አንድ አይነት ሲሄዱ አንድ ላይ ነው፣ Dorm ውስጥ ሲቀመጡ አንድ ላይ ነው። Library ሲገቡ፣ ወደ class ሲገቡ ይሄ ነገር ወደ ትምህርታዊ ውጤታቸውም ላይ አስተዋጽኦ እያበረከተላቸው ሄዶ ነው ከ3.6 እና ከዛ በላይ። በነገራችን ላይ እዛ dorm ውስጥ ነው የአመቱ የዋንጫ ተሸላሚም 3.98 ያመጣውም ልጅ እዛው dorm ውስጥ ነው ያለው እና ተጋግዘዋል ማለት እንችላለን። ይሄ ሁሉ ሂደት እንግዲህ በተወሰነ ጊዜ በኋላ ይገታል። ለምሳሌ ይሄ አንዱ የህይወታቸው ምዕራፍ ነው። የከፍተኛ ትምህርት ተቋም ተማሪዎች 4 ዓመት ሊቆዩ ይችላሉ፣ 5 ዓመት ሊቆዩ ይችላሉ። ከዛ ግን ይቆማል። አዲስ የህይወት ምዕራፍ ይጀምራሉ። ለዚህ አዲስ የህይወት ምዕራፍ ምን አይነት ዝግጅት ማድረግ አለባቸው?
አዎ፣ እንግዲህ ይሄኛው ምንድነው ሰው ብዙዎቻችንም እያለፍንበት ያለው ሁኔታ ነው። ምክንያቱም ከቤተሰቦቻችን ወደ ዩኒቨርሲቲ ስንሄድ ሌላ የህይወት ምዕራፍ ነው። ከዩኒቨርሲቲ ቆይታ ደግሞ ወደ ስራው ዓለም ስንቀላቀል ደግሞ ሌላኛው የህይወት ምዕራፍ ነው የሚሆነው። ያኛውም ምንድነው የምንቀስማቸው ብዙ ነገሮች ከ communication ም አንጻር ሊሆን ይችላል፣ ከትምህርትም አንጻር ሊሆን ይችላል፣ ካለው ሁኔታ አንጻር ለምሳሌ ስለ career ኣችን፣ ስለምንሰራው ስራ awareness ሊኖረን ይገባል። ብዙ ጊዜ የመጨረሻ አመት ተማሪዎች ስለሚሰሩት ስራ እውቀት ኖሯቸው ከተማሩበት ትምህርት ቤት ወጥተው ምን አይነት ስራ መፈለግ እንዳለባቸው፣ አሁን ለምሳሌ job ምንድነው እነዚህ የስራ ፍለጋ ላይ ስትወጣ ለምሳሌ የኔ profession የት የት መስሪያ ቤትን ይፈልጋል፣ የት የት ቦታ ላይ ብናመለክት ይሻላል የሚለውን ነገር aware መሆን አለባቸው። ስለዚህ ይሄ አንደኛው ከትምህርት ቤት ወጥተው ወደ ስራ ዓለም ሲቀላቀሉ ደግሞ የተለየ እንትን ነው፣ የተለየ ዓለም ነው። የተለየ ዓለም ቢሆንም ግን ምንድነው እነዛ ከዛ ይዘናቸው የምንመጣቸው trend ኦች ደግሞ የራሳቸው የሆኑ ነገሮች ይኖራሉ። ለምሳሌ ስራ ስንፈልግ ሊሆን ይችላል። ስራ ከፈለግን በኋላ ደግሞ የስራ ፈተና ሊሆን ይችላል። የስራ ፈተናም interview አለ። ከዛ ደግሞ ከአለቃ ጋር የሚኖር communication አለ። ከ coworker ኦች ጋራ፣ ከአብረው ከሚሰሩ ሰዎች ጋራ እንዴት አይነት communication ሊኖር ይችላል። ከ dorm ኡ ህይወት ደግሞ ይሄኛው ህይወት ትንሽ በጣም formal ነው።
ወደ ግላዊነት ይመለሳል። ወደ formal ነት፣ ወደ መደበኝነት ህይወት ደግሞ ይመለሳሉ።
ወደ መደበኝነት ይኖራል። Formal የሆኑ ነገሮች ይበዛሉ። እንደ ተማሪነት ለምሳሌ አንድ ሰው communicate ስታደርግ የምትነጋገርበትም ቋንቋዎች የተለየ የተመጠኑ መሆን መቻል አለባቸው አይደለ? የስራ ቋንቋዎች ይለያሉ፣ የተማሪ ቋንቋዎችም ይለያሉ። እነዚህ አይነት ነገሮች ማወቅ መቻልም አለባቸው። ስለዚህ ከዩኒቨርሲቲ አንዳንድ ጊዜ ዩኒቨርሲቲዎቻችንም ወደ ስራ ዓለም የሚቀላቀሉ ሰዎችን በምን አይነት መልኩ በየ department ም ሊሆን ይችላል፣ ምን አይነት የስራ communication መኖር አለበት፣ ምን አይነት የስራ environment ኦች ሊገጥሙን ይችላሉ የሚለውን ነገር ቀድሞ ማሳወቅ መቻል አለብን። አንዳንድ ጊዜ ያንን አታይም ቦታዎች ላይ፣ አንዳንድ ቦታዎች ላይ እንደዚህ አይነት የስራ trend ኦችን አናይም እና እሱም ነገር በስራ ላይ ውጤታማ እንዳትሆን ያደርግሃል። የሚጠበቅብህንም ነገር ለማድረግ የራሱ የሆነ ተግዳሮቶች ይኖራሉና ከዩኒቨርሲቲ ቆይታችን ጥሩ ነገሮችን ይዘን ልንወጣ እንችላለን። በዛው ልክ ደግሞ ያው የዩኒቨርሲቲው የራሱ የሆነ environment ኡን shape አድርጎ ደግሞ misbehave አድርገህ የምትወጣቸው ነገሮች ይኖራሉ።
የትናየት ጽጌ፣ የማህበራዊና የስነ ልቦና ባለሙያ፣ በማለዳ እዚህ ድረስ ተገኝተሽ በተለይ ደግሞ ከከፍተኛ ትምህርት ተቋማት ተማሪዎች በስፋት አሁን የምርቃት መርሃ ግብራቸውን እያከናወኑ ነው ያሉትና የስነ ልቦና ጉዳዩን ስላነሳን እናመሰግናለን።
ጥሩ ቆይታ ነው።
እሺ፣ እኔም
መልካም።
እናመሰግናለን።
አመሰግናለሁ።